በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያዊው ጻድቅ አቡነ ሀብተ ማርያም አባታቸው ፍሬ ቡሩክ እናታቸው ዮስቴና የሚባሉ በሕገ እግዚአብሔር በሃይማኖት በትሩፋትና በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው። ቅዱስ አባታችን ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26፣ ዕረፍታቸው ኅዳር 26 ነው። የአቡነ ሀብተ ማርያም እናት ቅድስት ዮስቴና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ዓለሙን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌልን ቃል አስባ መንና ወደ በረሃ የገባች ቢሆንም በበረሃ ውስጥ ከሰው ተለይቶ የሚኖር የበቃ ባህታዊ በዋሻ ውስጥ አገኛትና ለምናኔ ወደ በረሃው እንደመጣች ነገረችው። ባህታዊውም በጸሎት ወደ እግዚአብሔር ካመለከተ በኋላ ምንኩስና ላንቺ አልተፈቀደልሽም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ለሰው ሁሉ የሚማጸን ነው። ገድሉ ትሩፋቱ በዓለም የሚነገርለት በነፍስም በስጋም የሚያማልድ እንደ መላእክት ክንፈ ጸጋ የሚሰጠው በምድር ሆኖ መንበረ ጸባዖትን የሚያይ ወንድ ልጅ ትወልጃለሽ በማለት ትንቢት ከነገሯት በኋላ ቅድስት ዮስቴና ወደ ቤቷ ተመለሰች። እርሷም ሀብተ ትንቢት እስኪሰጣት ድረስ የደረሰች በሃይማኖት በምግባር በትሩፋት ያጌጠች ሆነች። ቅድስት ዮስቴና ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ተወለዱና ወላጆቻቸው ፈሪሃ እግዚአብሔርን እያስተማሩ አሳደጓቸው። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምተው በልቡናቸው ይህች ጸሎት በጣም ጥሩ እጅግም መልካም ጸሎት ናት፣ እኔ ይህችን ጸሎት መርጫታለሁ። በዚህችም ጸሎት በዚህ ዓለም ከአሳችነት ሕሊና በሚመጣውም ዓለም ከገሃነመ እሳት እንድድንባት አውቃለሁ አሉ። ይህችንም ጸሎት ማዘውተር ጀመሩ። እናትና አባታቸውን በተኙ ጊዜ ሌሊት ለጸሎት ተነስተው በዚህ ጸሎት ፈጣሪያቸውን ያመሰግኑ፣ ስግደትንም ይሰግዱ ነበር። ነገር ግን እናትና አባታቸው ከእንቅልፋቸው በነቁ ጊዜ ሮጠው ወደ መኝታቸው ሄደው ይተኛሉ። የጽድቅ ሥራቸውንም ከአምላካቸው በቀር ማንም አያውቅባቸውም ነበር። ከጥቂት ጊዜ በኋላ አባታቸው ፍሬ ቡሩክ የበግ ጠባቂ አደረጋቸው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳንና በዓለም ለሚኖሩ ምዕመናን በጎች ጠባቂ አድርጋቸው ዘንድ ወዶ መርጦታልና ያ ቀን እስኪደርስ ድረስ ፈጣሪያችን አቡነ ሀብተ ማርያምን ይጠብቃቸው ነበር። ከዚህም በኋላ አባታቸው ከሀገሪቱ ታላላቅ ሰዎች አንዷን እጮኛ አጨላቸው። ነገር ግን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬም ቃለ ወንጌልን መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አሉት። አባታቸውም ይህን ሲሰማ ተቆጥቶ ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን ግን ሀገር ጥሎ ለመሰደድ ከቤት ተደብቀው ወጡ። መንፈስ ቅዱስም በመብረቅ አምሳል አባታቸውን ገሰጸውና በዚህ ድንጋጤ ምክንያት ከዚህ ኃላፊ ዓለም አረፈ። አባታችንም የአባታቸውን እረፍት ሳያዩ አፋር ወደምትባል ሀገር ሄደው አባ ሳሙኤል ከሚባል ደግ መነኩሴ ካለበት ቦታ ገብተው መነኩሴውን እያገለገሉ ኖሩ። አንድ ቀን አባታችን እንስራ ተሸክመው ውሃ ይቀዱ ዘንድ ወደ ወንዝ ይወርዳሉ። ውሃውንም ቀድተው ሲመለሱ ድንጋይ አደናቀፋቸውና እንስራው ከላያቸው ላይ ወደቀ። ነገር ግን መሬት ከመድረሱ በፊት አባታችን ፈጥነው የጌታችንን ስም በጠሩ ጊዜ እንስራው ወድቆ ሳይሰበር ተመልሶ በትከሻቸው ላይ ተቀመጠ። አባ ሳሙኤልም ይከተሏቸው ነበርና ይህን ጽኑ ተአምር አይተው እጅግ አደነቁ። እንዲሁ ከዕለታት አንድ ቀን በሌሊት መብራት ለአባ ሳሙኤል እያበሩ ሳለ መብራቱ ከእጃቸው ላይ ወድቆ ጠፋ። መምህሩም አባ ሳሙኤል ቁጡ ነበርና ስለ መምህራቸው ቁጣ በጣም ደንግጠው ወድቆ የጠፋውን መብራት ፈጥነው ባነሱት ጊዜ መብራቱ በእግዚአብሔር ተአምር ራሱ በርቶ ታየ። አባ ሳሙኤልም ይህን ተአምራት አይቶ እጹብ በማለት የዚህ ቅዱስ ልጅ መጨረሻ ምን ይሆን ብሎ ካደነቀ በኋላ የዓለም ሁሉ የጥበብ መብራት ይሆናል ሲል ትንቢት ተናገረላቸው። እመቤታችንም ተገልጻ የአቡነ ሀብተ ማርያምን ክብር ነግራቸዋለች። አባታችንም አባ ሳሙኤልን 12 ዓመት ከትሕትና ጋር እየታዘዙ ቤተ ክርስቲያንን እያገለገሉ ኖረው ከዚህ በኋላ በእግዚአብሔር ፈቃድ ወጥተው ሄዱ። እለ አድባር በተባለ ገዳም መኖር ጀመሩ። ከቦታውም ደርሰው ጥቂት ከቆዩ በኋላ እግዚአብሔር በመረጠላቸው በአባ መልከ ጼዴቅ እጅ መነኮሱ። ይኸውም የሚደው አቡነ መልከ ጼዴቅ በደጃቸው የተቀበረውን ሰው አፈር የማያስበሉት ጻድቅ ናቸው። ይህንንም የጻድቃኑን አባትና ልጅነታቸውን መሰረት በማድረግ የይሰበይ አቡነ ሀብተ ማርያም ገዳም ካህናት፣ መሪጌቶችና ዲያቆናት ግንቦት 4 ቀን ወደ ሚዳ መራቤቴ በመሄድ የአቡነ መልከ ጼዴቅን በዓል እጅግ በደማቅ ሁኔታ ያከብራሉ። አቡነ ሀብተ ማርያምም ምንኩስናን ከተቀበሉ በኋላ ገድላቸውንና ትሩፋታቸውን በማብዛት በሳምንት አንድ ጊዜ ቅጠልን ብቻ የሚመገቡ ሆኑ። 40 40 ቀን፣ 80 80 ቀንም የሚጾሙበት ጊዜ ነበር። በሌሊትም ወደ ጥልቅ ባህር እየገቡ የዳዊትን መዝሙር፣ አራቱን ወንጌላትና ሌሎች የጸሎት መጻሕፍትን ይደግሙ ነበር። ፊታቸውም እንደ ንጋት ምስራቅ ኮከብ ያበራ ጀመር። ከዚህም በኋላ ወደ ምስራቅ ሄደው ጎሃርብ ወደምትባል ሀገር ደረሱ። በዚያም በዓት አጽንተው ሲጸልዩ ጌታችን ቅዱስ ገብርኤልንና ቅዱስ ሚካኤልን በቀኝና በግራ አስከትሎ ተገለጠላቸውና ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አላቸው። ያን ጊዜ አባታችን ከፈጣሪያቸው ግርማ የተነሳ ደንግጠው ከመሬት ወድቀው እንደ በድን ሆኑ። ጌታችንም ክቡራን በሆኑ እጆቹ አንስቶ አጸናቸውና የመጣሁት ላጸናህ ነው፣ ሰውነትህንም እንደ ንስር ላድሳት ነው እንጂ ላጠፋህ አይደለም። ድካምህና ገድልህ ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊት ተጽፎልሃል ብዬ በእውነት እነግርሃለሁ። ለአንተ ለወደድሁና ለመረጥኩ ወዳጄ የማቴዎስንና የማርቆስን ወንጌል ባነበብክ ጊዜ ተጭነህ ወደምትሄድበት ቦታ የሚያደርስህ የብርሃን ሰረገላ ሰጥቼሃለሁ። እንዳንተም ካሉ በዋሻ በመሬት ፍርኩታ በሚኖሩ ከመረጥኳቸው ቅዱሳን ጋር ትገናኝ ዘንድ ወደ አራቱም አቅጣጫ ትበር ዘንድ የብርሃን ሰረገላ ሰጥቻለሁ። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ ወደ ኢየሩሳሌም ትሄድ ዘንድ የእሳት ሰረገላ ሰጥቼሃለሁ አላቸው። ዳግመኛም በጸሎትህ አምኖ በጎ ሥራን ለሚሠራ ሁሉ ስምህን የጠራውን ዝክርህን ያዘከረው የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ እያለኝን በሕሊና ያሰበውን በልቡናው የወሰነውን እፈጽምለታለሁ። አንተን ገድልህንና ቃል ኪዳንህን የናቀውን ያቃልለውን ሁሉ ፍጹም መበቀልን እበቀለዋለሁ። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩ ካላቸው በኋላ ቅዱስ ሚካኤል ከእርሳቸው እንዳይለይ የዘወትር ጠባቂ አድርጎ ሰጣቸውና በታላቅ ግርማ ወደ ሰማይ አረገ። አባታችንም ከጌታችን ይህን ቃል ኪዳን ከተቀበሉ በኋላ ነፍሳቸውን ነፍሴ ሆይ ከፈጣሪሽ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና በጎም ሥራ ሳይኖርሽ ከፈጣሪሽ ቃል ኪዳን ተቀብለሻልና ከዛሬ ጀምሮ እንደ መላእክት ዘወትር አትተኚ እያሉ ተጋድሏቸውን አብዝተው ቀጠሉ። ከዕለታትም በአንደኛው ቀን አባታችን ታመው ተኝተው ሳለ ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ሥጋው ደሙን አቀብለዋቸዋል። አባታችን በጸሎት ላይ ሳሉ ቅዱስ ሚካኤል ነጥቆ ወደ ሰማይ ወስዶ ቅዱሳን የሚኖሩባቸውን ዓለማት መንግሥተ ሰማያትን እንዲሁም ኃጥአን የሚኖሩበትን ሲኦል አሳያቸው። በገነት ያሉትንም ከአዳም ጀምሮ እሳቸው እስካሉበት ጊዜ እስከ አቡነ መርሃ ክርስቶስ ድረስ ያሉትንም ቅዱሳንን አሳያቸው። ከዚህም በኋላ በእግዚአብሔር ዙፋን ፊት ቆመው ሳሉ የበጎ ነገር ጠላት ሰይጣን መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታ ሆይ ሀብተ ማርያም ላይ እንደ ኢዮብ ብዙ መከራ አጸናበት ዘንድ ፍቀድልኝ ብሎ እየጮኸ ሲናገር አባታችን እጅግ ፈርተው አለቀሱ። እግዚአብሔር ግን በንጽህናና በቅድስና በሰይጣን ላይ ተቆጥቶ በነፍሱም በሥጋውም መከራ ታጸናበት ዘንድ አልፈቅድም አለው። እኔ ከእናቱ ማኅፀን ጀምሮ መርጬዋለሁና በንጽህናና በቅድስና ኃጢአት እንዳይሠራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠን ሲቅርና በሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። ሰይጣንም ይህን ቃል ሰምቶ አፍሮ እያዘነ ሄደ። አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋር ለሀብተ ማርያም ተገለጡላቸው። እነርሱም አቡነ ኤልሳ፣ አቡነ ፊልጶስ፣ አቡነ ሕዝቅያስ፣ አቡነ ቴዎድሮስ፣ አቡነ ዮሐንስ፣ አቡነ ዮሐንስ ከማ፣ አቡነ እንድርያስና አቡነ መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ፣ ልብሳቸውም እንደ መብረቅ ያንጸባርቅ ነበር። የአባታችን ተክለ ሃይማኖትም ልብሳቸው የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ፣ በቅድምና ለነበረ ለወልድ፣ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል፣ እያለ ልብሳቸው በሰው አንደበት ያመሰግን ነበር። አቡነ ተክለ ሃይማኖትም አቡነ ሀብተ ማርያምን ልጄ ሀብተ ማርያም ሆይ፣ ፈጣሪ እግዚአብሔር ስለወደደህ ብዙ ምርኮ እንዳገኘህ በአንተም ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለኝና እሺ በለኝ አሏቸው። አቡነ ሀብተ ማርያምም ጌታዬ ነገሩ ምንድነው ሲሏቸው አቡነ ተክለ ሃይማኖት ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አሏቸው። አቡነ ሀብተ ማርያምም አባቴ ሆይ ይህንን አድርግ ዘንድ ስለምን ትወዳለህ አሏቸው። አቡነ ተክለ ሃይማኖትም በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለዚህ ነው። እነዚህም አንዱ መብረቅ ነው፣ ሁለተኛውም ቸነፈር ነው፣ ሶስተኛውም ረሃብ ነው፣ አራተኛውም ወረርሽኝ ነው፣ አምስተኛውም የእሳት ቃጠሎ ነው። የአንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረባት ሀገር ከነዚህ መቅሰፍታት ትድናለች አሏቸው። አቡነ ሀብተ ማርያምም ንዑድ ክቡር የምትሆን አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይህንንስ ተወው ብለው በተከራከሯቸው ጊዜ አቡነ ተክለ ሃይማኖትም መልሰው ልጄ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠህ እኔ የማውቀው ክብር አለህና ስለዚህ ነው። ይልቁንስ እንዳልኩ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብለው ማለዷቸው። ይህንንም ሲባባሉ እንዲህ የሚል ቃል መጣላቸው። ከወዳጄ ሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ የምታስገድደው ለምንድን ነው? እኔ በወደድሁት ቦታ ይቀበራል እንጂ የሚል ቃል ተነገረ። አቡነ ተክለ ሃይማኖትም እየለመኑና እየሰገዱ ከሥላሴ ዙፋን ፊት ተንበረከኩ። ሶስተኛውም ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ዳግመኛም በአንተም አጽም በሀብተ ማርያምም አጽም ቦታህ ከመቅሰፍታት ትዳንልህ፣ ልጆችህ ግን በቸነፈር ደዌ ቢሞቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ አላቸው። በዚህም ጊዜ አቡነ ተክለ ሃይማኖት እጅግ ደስ ተሰኝተው 3 ጊዜ ሰገዱ። ከዚህም በኋላ መልአኩ ለአቡነ ሀብተ ማርያም ክብሯ እንደ ጽርሐ አርያም የሆነች ሀገርን አሳያቸው። ስፍር ቁጥር የሌላቸው ቅዱሳን መላእክት በውስጧ ተድላ ደስታ ያደርጉባት ነበር። አባታችንም መልአኩን ይህች ክብሯ ፍጹም የሆነች ሀገር ማን ትባላለች? በውስጧ ለመኖር በእጅጉ ወድጃለሁና ብለው ሲጠይቁት መልአኩም ይህችማ አገር የአባትህ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእርሱም ጋር በክብር እስክትነሳ ድረስ በውስጧ ትቀበርባት ዘንድ ለአንተም ተሰጥታለችና ደስ ይበልህ። አባትህ ተክለ ሃይማኖትም እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ተቀብሎባታል አላቸው። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ ለአምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት የአቡነ ሀብተ ማርያም ረድኤት በረከት አይለየን ለዘላለሙ አሜን።